Apostle እስራኤል ዳንሳ በጣም ድንቅ ሰው ነው። ከዚህ በፊት ባለፈው እዚህ አውርቻለሁ። ይሄ ራእይ ሳይጀምር አብረን ነበርን። ቅንነቱን ይዞ የቀጠለ ኃያል ሰው ነው። እግዚአብሔር በምድሪቱ ላይ አክብዶታል፣ ያከብደዋል። የሚያምን ሰው ጮሆ አሜን ይላል። ሃሌሉያ። በአንድ አገር ላይ ንጉሱ ሲከብር ህዝቡም ይከብራል። አንድ ከተማ ለአንድ ቤተሰብ ላይ አንድ አባወራ ከከበረ ልጆቹ ይከብራሉ። ስለዚህ apostle በከበረ ቁጥር እነዚህ ኃያላን አብሮ ይከብራሉ። ስለዚህ አጨብጭቡ ስለነሱ ስለሱም አንድ ላይ እግዚአብሔርን አመስግኑ። ሃሌሉያ። ወንድሜ Prophet ግሩም ከሚያወራው ቃል አንድ ላይ የተገናኘ ቃል ነው እግዚአብሔር ማለዳ ላይ ሰጠኝ። ይህንን ቃል ዛሬ በአንድነት እንከፋፈላለን። ሁለተኛ ነገሥት ምዕራፍ 4 ከቁጥር 1 እስከ 7 ያለውን ክፍል አነብና በአንድነት እንከፋፈላል። ሁለተኛ ነገሥት ምዕራፍ 4 ከቁጥር 1 እስከ 7 ያለውን ክፍል አነብና በአንድነት እንከፋፈላል። እንደዚህ ይላል። ከነቢያትም ወገን ሚስቶች አንዲት ሴት ባሌ ባሪያ ሞቷል፣ ባሪያዬ እግዚአብሔርን ይፈራ እንደነበረ አንተም ታውቃለህ። ባለዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳዕ ጮኸች። ኤልሳዕም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለችው። እርሱም ሄደሽ ከጎረቤቶችሽ ሁሉ ከሜዳም ባዶ ማድጋዎችን ተዋሺ፣ አታሳንሻቸውም አላት። ገብተሽም ከአንቺና ከልጆችሽ በኋላ በሩን ምን አድርጊ? ዝጊ። ወደ እነዚህ ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውንም ፈቀቅ አድርጊ አለ። እንዲህም እርሷ ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች። እነርሱም ማድጋዎችን ወደ እርሷ ያመጡ ነበር፣ እርሷም ትገለብጥ ነበር። ማድጋዎችን በሞሉ ጊዜ ልጇን ደግሞ ማድጋ አምጣልኝ አለችው። እርሱም ሌላ ማድጋ የለም አላት። ዘይቱም ቆመ። መጥታም ለእግዚአብሔር ሰው ነገረችው። ፈይ አንቺና ልጆችሽ ከተረፈው ተመገቡ። ዛሬ ለአንድ ሰው መልእክት አለኝ፣ ይተርፋል። አንድ ጀግና ሰው ካለ ጮሆ አሜን ይላል። አጠገብ ያለውን ሰው ያዝና ይተርፋል በለው እስቲ እባክህ። ካኮረፈ ያኩርፍ፣ ከተናደደ ይናደድ። ጨብጥና እስቲ ይተርፋል በልልኝ እስቲ። ለአንድ ሰው መልእክት አለኝ፣ የለም ባልክበት የሚተርፍ ነገር ይሆንልሃል። አንድ ጀግና ሰው ካለ ጮሆ አሜን ይላል። እጃችሁን ከፍ አድርጉና ጠላቴ ሆይ ስማ በልልኝ እባክህ። የኔ በረከት በልልኝ፣ የኔ ድል በልልኝ፣ ሞልቶ ይተርፋል በልልኝ። ይተርፋል የሚል ኃያል ሰው ጮሆ አሜን ይላል። እጅን ከፍ አድርግና ይተርፋል በልልኝ። አሁንም ሃሌሉያ። በጌታ በኢየሱስ ስም መልእክት አለኝ። ይሄ እያለቀ ያለ ወር ያንተን ነገር ሞልቶ ያልፋል። ኧረ ያልፋል የሚል ጀግና ሰው ጮሆ አሜን ይላል። ለአንድ ሰው መልእክት አለኝ። በኢየሱስ ስም 10 ወር ውስጥ ያልገባ ነገር በ11ኛው ላይ ይሆንልሃል።
አሜን።
ይሁንልኝ የሚል ጀግና ሰው ካለ ጮሆ አሜን ይላል።
አሜን።
አጠገብ ያለው ሰው ገፋ ገፋ አድርግና ይሆንልሃል በለው እስቲ።
ይሆንልሃል።
ድገምና ይሆንልሃል በልልኝ።
ይሆንልሃል።
በጌታ በኢየሱስ ስም በዚህ ክፍል ላይ ስንመለከት ከነቢያት ወገን ይላል አንዲት ሴት ባሌ ምን ሆኗል? ባሪያ እግዚአብሔርን ይፈራ እንደነበረ ታውቃለህ። አሁን ግን ምን ሆኗል? ሞቷል አለች። ከዛስ ባለዕዳ ልጆቼን ባሪያ አድርጎ ሊወስዳቸው ነው ብላ ወደ ኤልሳዕ እየሮጠች መጣች ይላል። ዛሬ ለአንድ ሰው መልእክት አለ። በጌታ በኢየሱስ ስም የጠራኸው ጌታ ይደርስልሃል። አጠገብ ያለውን ሰው ያዝና የጠራኸው ማንን ነው በልልኝ እባክህ።
የጠራኸው ማንን?
የጋበዝከው ማንን ነው በልልኝ። በአንተ ጉዳይ ላይ የጋበዝከው ማንን ነው በልልኝ።
የጋበዝከው ማንን?
እግዚአብሔርን ከሆነ በልልኝ፣ ያንተ ነገር አይበላሽም በልልኝ።
አሜን።
ያንተ ነገር አይበሰብስም በልልኝ። ያንተ ነገር አያረጅም በልልኝ። አንድ ጀግና ሰው ካለ ጮሆ አሜን ይላል። ለአንድ ሰው መልእክት አለኝ ዛሬ እንደዚህ ብዬ አገለግላለሁ። የተደገሰ ውርደት ባልተጠበቀ ክብር ይቀየራል። ኡቻና ሴንዳ ካታያ ጮሆና አሜን በልልኝ። አጠገብ ያለው ሰው ገፋ አድርግና የተደገሰ ውርደት በልልኝ እባክህ። የተደገሰ ሐዘን በልልኝ። ከዚህ ስትመለስ በልልኝ ባልተጠበቀ ክብር ተቀይሮ ታየዋለህ በልልኝ። ለአንድ ሰው የእግዚአብሔር የመለኮቱ ጣልቃ ገብነት ይሆናል። ለአንድ ሰው የእግዚአብሔር የመለኮት ኃይል ይሆንለታል። አዋጃ ላይ ስትመለስ መንገድ ክፍት ሆኖ ይጠብቃል። አረ ለእኔ ይሁን የሚል አማኝ ብድግ ብሎ አሜን ብሎ ይቀመጣል። አጠገብ ያለውን ሰው ና ጠብቅ፣ ጨብጥና ስማ በልልኝ እባክህ። ውርደትን ይጠብቃሉ በልልኝ። ሐዘንህን ይጠብቃሉ በልልኝ። ለቅሶን ይጠብቃሉ በልልኝ። ነገር ግን በልልኝ ተአምራት ሆኖ ያያሉ።
ድል ሆኖ ያያሉ። ስኬት ሆኖ ያያሉ። አሸናፊ ሆነ ያያሉ። ያያሉ ሚል ጀግና ሰው ጮኸ አሜን ይላል። ለማላውጅ፣ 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 በጌታ በኢየሱስ ስም ያዘጋጁት ወጥመድ አያገኝህም። ያዘጋጁት ሴራ አያገኝህም። ያዘጋጁት በኢየሱስ ስም የአድመኞች ክምችት አያገኝህም። መልእክት አለኝ፣ ላንቺ በሚሆነው ታምራት ይበጠበጣል። አረ ይበጥበጡ የሚል ጀግና ሰው ጮኸ አሜን ይላል። አጠገብ ያለው ሰው ያዝና ውርደት አይሆንም በልልኝ እባክህ። ሶስተኛ ሰው ያዝ፣ ገፋ አድርግና አልፈ ሶስተኛ ሰው ያዝና ውርደት አይሆንም በልልኝ። አነቃንቀ ውርደት አይሆንም በልልኝ። ይጠብቃሉ በልልኝ። ክብር ይሆንልሃል በለው። ይጠብቃሉ በልልኝ። ድል ይሆንልሃል በልልኝ። ይጠብቃሉ በልልኝ። አሸንፎ መሄድ ይሆንልሃል። አንድ ሰው መልእክት አለኝ። ዘንድሮ ግድግዳው ነቅሎ ይሄዳል። አጠገብ ያለው ሰው የምስቅበት ወሩ ይሄ ነው በልልኝ እባክህ። 2018 በልልኝ፣ የሳቅ ዓመቴ ነው በልልኝ። ለዛ በልልኝ፣ ዛሬ ማለዳ ይጀምራለሁ በልልኝ። በጌታ በኢየሱስ ስም የሐምሌ ወር የሳቅ ወር ይሆንልሃል። የሐምሌ ወር የድል ወር ይሆንልሃል። የሐምሌ ወር የአሸናፊት ወር ይሆንልሃል። እግዚአብሔር ዝግ መንገዶቻችሁን ይከፍታል። ኦና ሲንዳ ካታያ። ዛሬ በዚህ ማለዳ እየሮጣችሁ church የመጣችሁ ሰዎች፣ እየሮጣችሁ ወደ ጌታ ፊት የመጣችሁ ሰዎች ስትመለሱ አብሮ የሚገባ የታምራት እጅ አለ። ወይኔ ለእኔ ይሁንልኝ የሚል ሰው ካለ ጮኾ አሜን ይላል። አጠገብ ያለው ሰው ዞር በልና ነገር እየተሰራ ነው በልልኝ እባክህ። አዳዳዳዳ እየተሰራ ነው በልልኝ። አንዳንዱ እየተሰበከ በሽታ ከላዩ ላይ ይመታል። አንዳንዱ አሜን እያለ ጨለማው ይበራለታል። አንዳንዱ አሜን እያለ ያልተጠበቀ ስልክ መደወል ይጀምራል። አረ አንድ አማኝ ካለ ጮኾ አሜን ይላል። እጅን ከፍ አድርግና ጠላቴ ሆይ ስማ በልልኝ እባክህ። በእኔ ህይወት ላይ በልልኝ፣ በእኔ መንገድ ላይ በልልኝ፣ ውርደት አይሆንም በልልኝ፣ ውርደት አይሆንም በልልኝ። በኢየሱስ ውርደት አይሆንም። በወረኞች የተደገፈ ውርደት አይሆንም። በሐሜተኞች የተፈጠረ ውርደት አይሆንም። አሜን ነው ወይ? እጅን ከፍ አድርግና ውርደት አይሆንም በለ ቁጭ በልልኝ። አንዴ አረፍ በሉኝ። ሎሳዳ ጋባያ። ሕያው ጌታ ምስክሬ፣ ከዚህ ስብከት በኋላ ለብዙዎቻችሁ ደጅ ይከፈታል። ለብዙዎቻችሁ shift የሚያደርግ ነገር ታያላችሁ። አረ ይሁንልኝ የሚል ጀግና ሰው ጮኾ አሜን ይላል። ድገምና አሜን ብለህ ተቀበለኝ በኢየሱስ ስም። የሚገርማችሁ ነገር የነቢያት ወገን ናት ሚስቱ። ከነቢያት ወገን ሚስቶች አንዷ ናት። ምን ሆነች? ዕዳ ነበረባት። ዕዳውን ደግሞ የተበደረው ባሏ ነው። አገልጋይ ነበር። ከዕለታት አንድ ቀን ቸገረውና ወደ አንድ ቤት አንኳኳ። ሮጦ ደረሰና በዚህ ወር ላይ መልስላለሁ፣ በዚህ ሳምንት አመጣላለሁ ብሎ ገንዘብ ወሰደ። ያንን ሳይከፍል ሞተ ይላል። ዕዳው ወደ ሚስቱና ወደ ልጆቹ ተሸጋገረ። ዘንድሮ ከዘሪ አልፎ የመጣ መርገም አንተን አይወርስህም። Xoossoo tana ekkaas giday ወሰደ አሜን ያጋ። ለአንድ ሰው መልእክት አለ። አልፎ የመጣ መከራ አንተን አይገዛም። አጠገብ ያለው ሰው ገፋ አድርግና አያገኝህም በልልኝ። ገፋ ገፋ አድርግና አያገኝህም በልልኝ። ከዘር የመጣ በልልኝ። ከሰባት ቤት የተከተለ በልልኝ። አልፎ የመጣ በልልኝ። ዛሬ ይመታል በልልኝ። ይመታ የሚል ጀግና ሰው ጮኾ አሜን ይላል። ዘሪን አስለቅሶ ወደ አንተ የመጣ አንተን አይችልህም። ቤተሰብን ያዋረደ አንተን አይችልህም። እግዚአብሔር ድንበር ያቆማል። አረ አንድ ጀግና ሰው ካለ ጮኾ አሜን ይላል። ዕዳው ወደ ልጆቹና ወደ ሚስቱ ተሸጋገረ። ኤልሳዕም ወደ ኤልሳዕ እየሮጠች ሄደች። የእግዚአብሔር ሰው ችግር ውስጥ ነኝ። ምንድን ነው? እንደዚህና እንደዚያ። በቤትሽ ያለው ምን አለ? በቤቴ የዘይት ማሰሮ። ዘይት አለው የለው? ባዶ ነው። አዎ፣ እንኳንስ ባዶ ሆነ። ዛሬ ለአንድ ሰው መልእክት አለ። 2018 ከሐምሌ ከዚህ ወር ጀምሮ ለአንድ ሰው ባዶ ነገር ወደ ታምራት ይቀየራል። ለማላውጅ ይሄ መልእክት በእኔ ላይ ይውደቅብኝ የሚል፣ ይዤ እሄዳለሁ ለቤተሰቤ፣ ይዤ እሄዳለሁ ለዘር መንዘሬ፣ ይዤ እሄዳለሁ ለሀገሬ የሚል በጌታ በኢየሱስ ስም ባዶነት በሙላት ይቀየራል። ባዶነት በሙላት ይቀየራል። አጠገብ ያለው ሰው ያዝና ከዚህ በኋላ እኔ ባዶ አይደለሁም በልልኝ። ነገሬ ባዶ አይደለም በልልኝ። ሕይወቴ ባዶ አይደለም በልልኝ።
ሞልቼ ታየዋለ፣ ሰፍቼ ታየዋለ፣ ለምልሜ ታየዋለ። እግዚአብሔር አስለቃሾችን ያስለቅሳል። Hello, hello, hello፣ ጮውና አሜን በልልኝ ወዳጄ። ያንተ ጌታ እንኳን ከዜሮ ከ negative ይሰራል። ዞር በልና እንኳንስ ባዶ ሆነ በልልኝ እባክህ። እንኳንስ ባዶ ሆነልኝ በይ። እንኳንስ ሰዎች ገፉ በልልኝ። እንኳንስ ሰዎች ናቁ በልልኝ። የናቁ ሰዎች በልልኝ። የገፉ ሰዎች በልልኝ። እየፈለጉ የሚመጡበት በአንቺ ቤት ላይ ይሆናል በልልኝ። ለማላውጅ ባላውጅ በኢየሱስ ስም በዚህ ወር በአንተ ምክንያት ይደዋወላሉ። በዚህ ወር በአንቺ ምክንያት ይደዋወላሉ። ሰምተሻል እንደ መባባል ይጀምራሉ። እግዚአብሔር ለአንድ ሰው አየሩን ይቀይራል። እጅን ከፍ አድርግና ውርደት አይሆንም በልልኝ። ደግመህ ድገምና አውጅ፣ ውርደት አይሆንም በልልኝ። በኢየሱስ ስም ዝግ መንገዶቻችሁ ይከፈታል። በቤትሽ ያለው ምንድን ነው? የዘይት ማሰሮ። ዘይት አለው የለውም? እንኳንስ ባዶ ሆናል። ሄደሽ ከሰፈር አለ ባዶ ማድጋ ተዋሽ። አጠገብ ያለውን ሰው 2017 ይሄ ሳያልቅ በልልኝ፣ ሳያልቅ በለው፣ ሳያልቅ በልልኝ፣ ማሰሮ ሳይሆን በልልኝ፣ ማድጋ ሰብስብ፣ ንገርልኝ፣ ማድጋ ሰብስብ በልልኝ። ከፍ ያለ ነገር አዘጋጅ። እግዚአብሔር እየሞላ የሚያልፈው ነገር አለ በለው። እየሞላ የሚያልፈው ነገር አለ በኢየሱስ ስም። አንዳንዶቻችሁ በዚህ በኩል ያለውን አመስግነ ሳጨርስ በዚህ በኩል ይጀምራል። ይህንን አመስግነ ሳጨርስ በዚህ በኩል ይቀጥላል። ያኛውን አመስግነ ሳጨርሽ በዚህ በኩል ይጀምራል። አንድ ጀግና ሰው ካለ ጮኾ አሜን ይላል። እባክህ ይችላል፣ ይችላል ወይ? ይችላል ወይ? ይችላል ወይ? በጌታ በኢየሱስ ስም እጅ በአፍ የሚያስጭን ነገር ይሆንልሃል። ኦይ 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 ኦይ፣ ጮና አሜን በልልኝ በኢየሱስ። ሂጂ አላት። የት? ወደ ሰፈር ተመለሺ። ምንድን ነው ስል በናቁ ሰዎች ፊት አለ ማድጋ ሰብስቢያል። ከየት? ከሰፈር አለ፣ ከሜዳ አለ። ኦላ ካታይ ዘንድሮ ለአንድ ሰው መልእክት አለ። ጉባኤ ላይ እንደ እብድ አሜን ብለሻል። በጌታ በኢየሱስ ስም ሰፈር ላይ እንደ ንጉሥ ትራመጃለሽ። ጉባኤ ላይ እንደ እብድ አሜን ብለሃል። በመንደሪ ላይ በኢየሱስ ስም እንደ ኃያል መውጣት ይሆንልሃል። ለአንድ ሰው ተሸክሞ የሚመጣ በረከት አለው። አሜን በልልኝ። አሜን ነው ወይ? እሺ አለች። እየሮጠች ሰፈር መጣችና እያንዳንዱ ቤት ማንኳኳች። እዚህ ቤት አቤት፣ ማድጋ አለ? አዎ አለ። እዚህ ቤት አቤት፣ ማድጋ አለ? አዎ አለ። ምን አለሽ? ምስጋና አለ። ምን አለሽ? እልልታ አለ። ምን አለሽ? የሆነ ደሰርግ አለ። ለአንድ ሰው አዋጅ አለ። በአንተ ደጅ ላይ የምስጋና ድንኳን ይቆማል። አጠገብ ያለው ሰው ያዝና ይሄ ወር ሳያልቅ በልልኝ፣ ንገረው። ይሄ ወር ሳያልቅ በልልኝ፣ በአንተ ደጅ ላይ በልልኝ፣ በአንተ ህይወት ላይ በልልኝ፣ የምስጋና ድንኳን ይጠብቃል። ወጋው። አንዳንድ ሰው እንደዚህ ብሎ አንተ ደጅ ላይ ወጋው። ያዝ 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 ያዝና ፊቱን እያየ ነቅነቅ አድርግ። ያዘው ያዘው ያዘው። ለያዝከው ሰው ፊት ከሌለ የኔን ታያለ። ፊቱን እያየ ፈገግ በል። ሁለት ጥርስ ካለ ማሳይ፣ ፈገግ በልና በዚህ ወር ላይ በልልኝ፣ ይሄ ወር ሳያልቅ በልልኝ፣ እኔን በልልኝ እባክህ አንድ ከፍታ ላይ ታየኛለህ። አንድ ከፍታ ላይ ታየኛለህ በለው። ንገረው። ያኮረፈ ወጥቶ ይሂድ። ዛሬ ለአንድ ሰው መልእክት አለ። በጌታ በኢየሱስ ስም በለቅሶ መንደር ላይ ከፍ ማለት ይሆናል። በሐዘን መንደር ላይ እልልታሽ ይሰማል። ድምጿ ጠፍቷል ለሚሉ ዛሬ ከዚህ ስትሄድ አናኪታይ ሊሳን በሊሳን ታደርጋለች። ኦሶዋኖ ኢሲያሳ ሲሄራ ላይ እልልታ ይሆናል። ገፋ አድርግና ከዚህ በኋላ በልልኝ እልልት ያለሽ ሊሳን ታወራለህ። ካንተ አራተኛ ግቢ ላይ ያለው አውሬ ይጮሃል በልልኝ። ኦናሲንዳ ካታያ እኔ አያለሁ። ለአንዳንድ ሰው ዕዳ እየተከፈለ አያለሁ። ለአንዳንድ ሰው እየተሰረዘ አያለሁ። ለአንዳንዱ ተደውሎ በቃ ይቅር ሲባል አያለሁ። መልእክት አለኝ። በውርደት መንደር ቀንድ ይበቅላል። እንኳን አወሩሽ፣ እንኳን ቁጭ ብሎ ተናገሩሽ፣ እንኳን ገላመጡሽ፣ መልእክት አለኝ። እጅ ለመጨበጥ ይፈራሉ። ለሶስት ሰው ጨብጥና ትከብዳለህ ከዚህ በኋላ በለው። ትከብዳለህ። ለሶስት ሰው ጨብጥና፣ ሶስት ሰው፣ ሶስት ሰው፣ አራት ሰው ጨብጥና ትከብዳለህ። እግዚአብሔር ያጠነክርሃል በለው።
ብድግ በሉ፣ ተነሱ፣ ተነስታችሁ ተጨባበጡ። ሶስት ሰው አራት ሰው ጨብጥና የክብደት ዓመት ይሆንልሃል። ተንቀሳቀስ፣ ጨብጥና የክብደት ዓመት ይሆናል። የምስጋና ዓመት ይሆናል። የሙላት ዓመት ይሆንልሃል። ኡናሴ ዳላኪታያ ለማላውጅ ለማላውጅ በዛ በኩል 30 ሰው ስላንተ ውርደት ሲያወራ፣ በዚህ በኩል 100 ስላንቺ ክብር እያወራ ይመጣል። በዛ በኩል 10 ሰው ስላንተ ሲያወራ፣ በዚህ በኩል ሺው አንተን እያወራ ይመጣል። የአንድ ሰው ከተማይቱ ላይ ድባቡ ይቀየራል። አጠገብ ያለው ሰው የጀበና ቡና እየጠጡ የሚያወሩ በልልኝ፣ ንገርልኝ። የጀበና ቡና እየጠጡ የሚያወሩ እነሱ በልልኝ፣ ከዛ ሳይነሱ ያንተ ምስጋና ይደርሳል ብለው። አንድ ጀግና ሰው ካለ ጮሆ አሜን ይላል። አንድ ኃያል ሰው ጮሆ አሜን ይላል። መልእክት አለኝ። ሳይነሱ ያንቺ ደብዳቤ ይደርሳል። ገፋ አድርግና ሳይነሱ እደርስላቸዋለሁ በልልኝ። ሳይነሱ እደርሳለሁ በልልኝ። ለአንድ ሰው መልእክት አለኝ። ልናገር፣ ልናገር፣ ልናገር። ይህንን 2 ወር እግዚአብሔር ከድንጋይ ላይ ሰው ያስነሳ። ማን ነው? ማን ነው? ማን ነው ለእኔ ነው የሚል? ልናገር፣ ልናገር። እግዚአብሔር በዚህ 2 ወር ለአንድ ሰው የተዘጋጉ ደጆችን ይከፍታል። አጠገብ ያለው ሰው ጨብጥና የሆነ ነገርማ ይሆናል በልልኝ። ንገርልኝ፣ የሆነ ነገርማ ይሆናል በልልኝ። ዝግ መንገዴ ይከፈታል በልልኝ። ውርደቴ ወደ ክብር ይቀየራል፣ ሐዘኔ ወደ ሳቅ ይቀየራል፣ የፊቴ ገጽታ ይቀየራል በልልኝ። ጥግ ያስያዘ ጠላት ጥግ ይይዛል። ጥግ ያስያዘ ወሬኛ ጥግ ይይዛል። ከመንገድ ሊያስወጣ የታገለ ራሱ ይወጣ። ኡና ኪታይ ኤናሴ አይ እኔ ሰብሮ የሚሄድ ሰው አያለሁ። እየሰበረ የሚወጣ ሰው አያለሁ። የትኛውም ቅንጭብ የማይዘው ሰው አያለሁ። Ha laytti nena eti essido zaway shodettana. ኡና አዲያኖ ሰንዳ ጨብጥና የሆነ ነገር ይፈጠራል በዚህ 2 ወር በልልኝ። ያ የሚፈጠረው ነገር በልልኝ፣ ለአንዳንዱ በልልኝ መርከብ ይሆናል በልልኝ። ለአንዳንዱ በልልኝ ባቡር ይሆናል በልልኝ። ለአንዳንዱ በልልኝ መኪና ይሆናል በልልኝ። የኔ ደግሞ በልልኝ plane ይሆናል በልልኝ። ይችላል፣ ይችላል ወይ? ሁና ሰንዳ ካባያ አሜን ነው ወይ? እኔ አያለሁ። ለአንድ ሰው መልእክት አለ። ለአንድ ሰው የቤቱን ድባብ የሚቀይር ነገር ሲሆን አያለሁ። ለአንድ ሰው ከጓደኛው ጋር ያለውን ህብረት የሚቀይር ነገር ሲሆን አያለሁ። የናቁ ሰዎች ማክበር ይጀምራሉ። አቺቫካ ቅድም የእግዚአብሔር ሰው ሲናገር ነበር። እውነት አሸጋሽጎ አይደለም ነቅሎ ያስገባሃል። ገፋ አድርግና 2018 የሆነ ስፍራ ገባለሁ በለው። የሆነ ቀጠና ገባለሁ በልልኝ። ወጋው። አረ ንገር፣ አረ ንገር፣ በጌ ዞር በል። የሆነ ቀጠና ገባለሁ በልልኝ። በልብስ አይደለም፣ በጫማ አይደለም፣ በዘሪ አይደለም። ለአንድ ሰው በኪዳን ጉልበት መግባት ይሆናል። ለአንድ ሰው ኪዳኑ መርከብ ይሆንለታል። ለአንድ ሰው ኪዳኑ ፓስፖርት ይሆንለታል። ለአንድ ሰው መልእክት አለ። እግዚአብሔር ትኬት ያደርጋል። ለሶስት ሰው ጨብጡና ውርደት አይሆንም፣ ውርደት አይሆንም በሉልኝ። ኤይ ኤይ አንዴ አረፍ በሉ። እንኳን እዚህ ሆነ በመንገድ እያለፍክ አሜን ያልከው በአንተ ህይወት ላይ ይሰራል። አንድ ጀግና ሰው ካለ ጮሆ አሜን ይላል። ሃሌሉያ! አሜን፣ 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 አሜን ነው ወይ? ዛሬ ለአንድ ሰው መልእክት አለ። እግዚአብሔር አምላክ የተዘጋጉ ደጆችን ይከፍታል። የተዘጋውን አይደለም፣ የተዘጋጉ በጌታ በኢየሱስ ስም መዓት ጋን ያለባቸው በሮች ይሰበራሉ። አረ አንድ ጀግና ሰው ካለ ጮሆ አሜን ይላል። ሆና አጠገብ ያለውን ሰው ያዝና የተዘጋጉ ደጆች ይከፈታሉ በልልኝ። ንገርልኝ፣ የተዘጋጉ ደጆች ይከፈታሉ በልልኝ። እግዚአብሔር በለው የተዘጋጉ ደጆችን አንድ በአንድ በልልኝ በዚህ ወር ላይ ይከፍተዋል በልልኝ። ይከፈትልኝ የሚል ጀግና ሰው ጮኾ አሜን ይላል። ያው ጌታ ምስክሬ ነው። እግዚአብሔር ምስክሬ፣ ግንባርህን ማየት እስከሚፈሩ ድረስ እግዚአብሔር ዓይንን በዓይናቸው ላይ፣ ፊትን በፊታቸው ላይ፣ ንግግርን በንግግራቸው ላይ እንደ ጋለ ሰይፍ ያደርጋል። Hello፣ አንድ ጀግና ሰው ካለ ጮኾ አሜን ይላል። አንተ አጠገብ ያለው ሰው ያዝና እኔ አንተን ሳይ በልልኝ፣ በሰደቡ ሰዎች ፊት በልልኝ፣ በናቁ ሰዎች ፊት በልልኝ፣ ምስጋና ስታወራ፣ እልል ስትል አያለሁ፣ ሊሳን ስታወራ አያለሁ። እግዚአብሔር ያዘጋጀልሽ ቀጠሮ አለ። አሜን ነው ወይ? ምን አለ? ምስጋና አለ። ምን አለ? ምስጋና አለ። ምን አለ? ምስጋና አለ። መቼ? አሁን መተን ነገር አጠገብ ያለውን ሰው ለሰው ሐዘንን አታውራ በለው። ለሰው ባዶነትን አታውራ በልልኝ። ለሰው ብቸኝነትን አታውራ በልልኝ። ለሰው መጎዳትን አታውራ በልልኝ። ወፍራም ወፍራሙን ጠርተህ አውራ በለው። ተሳካልኝ ብለህ፣ ተከናወነልኝ ብለህ፣ አዲስ process ጀምሬያለሁ ብለህ፣ ቤት መስራት ጀምሬያለሁ ብለህ፣ መኪና ልገዛ ነው ብለህ፣ የሆነ አገር ልበር ነው ብለህ እግዚአብሔር የአፍን ቃል ያጸና። አንዳንድ ሰዎች ተጠቅልላችሁ የምትተኙ ሰዎች ወግቻለሁ ያንን መንፈስ። አጠገብ ያለውን ሰው ከዚህ ስትሄድ በልልኝ፣ ወደ ቤት ደርሰህ በልልኝ፣ ውድ ልብስ ለብሰህ ከተማውን ዞረህ ግባ በልልኝ። ስለ አንቺ ሐዘን የሚያወሩ ቀን ሙሉ ማውራት ይጀምራሉ። ስለ አንቺ መውደቅ የሚያወሩ ቀን ሙሉ መነጋገር ይጀምራሉ። አረ አምሮባታል ማለት፣ አረ ተአቺ ቫካታሴ። አሜን ነው ወይ? ዛሬ ለአንድ ሰው መልእክት አለ። የተደገሰ ውርደት ባልተጠበቀ ክብር ይቀየራል።
አሜን።
ደመናው ይዞራል።
አሜን።
ደመናው ይዞራል።
አሜን።
ውርደትሽን ሲጠብቁ መክበርሽን ያያሉ።
አሜን።
ሐዘንን ሲጠብቁ መሄድን ያያሉ።
አሜን።
አንዳንዶቻቸው በኢየሱስ ስም እጅ በአፍ እስከሚጭኑ ድረስ እግዚአብሔር ያሳፍራቸዋል።
አሜን።
አጠገብ ያለው ሰው ያዝና እግዚአብሔር ጠላቶችን ያሳፍራል በልልኝ።
እግዚአብሔር ጠላቶችን ያሳፍራል።
ድገምና እግዚአብሔር ጠላቶችን ያሳፍራል በልልኝ።
እግዚአብሔር ጠላቶችን ያሳፍራል።
የሆነ ቀጠና ያፍራል በልልኝ። የሆነ ቀጠና አካታሲያ የአድመኞች ቀጠና ይናወጣል። የአጭበርባሪዎች ቀጠና ይናወጣል።
አሜን።
የኪዳኑ ጌታ ዛሬ ወደ አንቺ ቤት መጣ።
አሜን።
አረ መጣልኝ የሚል ጀግና ሰው ካለ ጮኾ አሜን ይላል።
አሜን።
ኧረ አሜን አሜን።
አሜን።
አሜን አሜን።
አሜን።
ነይ እስቲ እዚህ ጋር ወድቀሽ የተነሳሽ ሮጠሽ ነይ። ለአንቺ የምናገረው መልእክት አለ። ሎካቫሲያ ኦኖ ሴንዳካይ የተበጠሰ ገመድ፣ የተበጠሰ የመብራት ሽቦ አይነት፣ መብራት ሽቦ አይነት ገመድ ሲቀጠልላት አየሁ። ያ ገመዱ ሲቀጠል በየቦታው ብርሃን ሲወጣ አያለሁ። እግዚአብሔር እንደዚህ አለ፣ ቆረጡ ተስፋሽን፣ እኔ ግን ቀጠልኩ አለ። እየሰማሽ ነው? ረጋ ብለሽ ስሚ። ችግር የለም፣ አታልቅሽ። ዛሬ የሳቅሽ ቀን ኡናሰይ እግዚአብሔር ምስክሬ ነው። የነቀነቁ ሰዎች ወደማይነቅሉበት ስፍራ ትደርሳል። Deree shiiqidi biya yaati qaattidi nena shoddana danddayennasaa ne gakkana. ብርሃን ባንቺ ህይወት እንዳይሆን፣ ድል ባንቺ ህይወት እንዳይሆን፣ ደስታ ባንቺ ህይወት እንዳይሆን ገመዱን የቆረጠ ያበራ ያለው ምንድን ነው ስል እግዚአብሔር አሳየኝ፣ ገመዱ ተቀጥሏል አለኝ። እግዚአብሔር እንደዚህ አለ፣ የነሱ ይበጠሳል፣ ያንቺ ግን ይበራል አለ። አምጪ እጅሽን ዶ ካቫሲያ። ዛሬ ሶፍት እንደ ደብዳቤ ነው የምሰጠው። ወደ አንቺ ቤት እንባሽን የሚያብስ መልአክ። ያዛት። ለማላውች፣ ለማላውች፣ ለማላውች ለአንድ ሰው መልእክት አለ።
አሜን።
ያልጠበቅከው የበረከት ቁልፍ በእጅ ገባ።
አሜን።
አላቅም ለማን እንደሆነ አላቅም። ለአንድ ሰው አያለሁ። ለአንድ ሰው ለማን እንደሆነ አላቅም። ለእኔ ነው እንደዚህ አትበል። እጅን ከፍ አድርግ። ካቫሱንዳ ካታይ በጌታ በኢየሱስ ስም ለታላላቆች እናት ትሆኛለሽ፣ ለተናናሾች አባት ትሆናለህ።
አሜን። አሜን።
እግዚአብሔር አንድ የበረከት ቁልፍ በእጅ አስገባ።
አሜን።
እኔ አላ ይኸው ጌታ ምስክሬ፣ ለአንድ ሰው የፈጠነ መልስ ሲሆን አያለሁ።
አሜን። አሜን።
ዛሬ ለአንድ ሰው የተደገሰ ውርደት ባልተጠበቀ ክብር ይቀየራል።
አሜን።
ተቀበለኝ አሜን በልና።
አሜን።
ያው ጌታ ምስክሬ፣ ጨርሶ አውርቶ ጽፎ ያጨረሱትን ጉዳይ እግዚአብሔር ወረቀታቸውን ይቀዳ።
ይቀዳ።
ለማላዎች መልእክት አለኝ። የፈራኸው ነገር አይወርስህም።
Yes.
ኧረ አይወርሰኝም የሚል አማኝ ካለ ጮኾ አሜን ይላል።
አሜን።
አጠገብ ያለው ሰው ገፋ አድርግና ከዚህ ደቂቃ ጀምሮ በልልኝ፣ እግዚአብሔር እንደዚህ ይልሃል በለው፣ የፈራኸው ነገር በልልኝ አይወርስህም በልልኝ።
አይወርስም።
አይወርሰኝም የሚል አማኝ ካለ ጮኾ አሜን ይላል።
ይሁን። አሜን።
አሜን ነው ወይ? ዛሬ ለአንድ ሰው ባዶ ነገር በሙላት ይቀየራል። በምን አይነት ነገር? ምን አይነት ነገር?
ባዶ።
ባዶ account፣ ባዶ ህይወት፣ ባዶ አገልግሎት፣ ባዶ ጸሎት ከዚህ በኋላ በሙላት ይቀየራል።
ይቀየራል።
አጠገብ ያለው ሰው ሞልቶ የሚፈስ ነገር አያለው በአንተ ቤት በለው።
ሞልቶ የሚፈስ ነገር አያለሁ።
ዞር በል፣ ይኸው ሞልቶ የሚፈስ ነገር አያለው በልል። አረፍ በሉ። ቆይ ቆይ ቆይ፣ ጥቂት ደቂቃ። የሆነ መንፈስ አለ እዚህ ጉባኤ፣ የሆነ የሰውን ነገር የያዘውን አውሬ የሚመታ መልአክ አንድ ወጥቶ አያል። አሜን ነው ወይ? አሜን ነው ወይ? ያቺን ሴት ማድጋ ተዋሽ አላት። ማድጋ ተውሳ ቤቷ ላይ ምን አለ? ማሰሮ አለ። የሚገርማችሁ ነገር በሩን ዘጋች ይላል። ዘንድሮ ለቅሶ ወደ አንተ ቤት አይገባም። ሐዘን ወደ አንተ ቤት አይገባም። ጨለማ ወደ አንተ ቤት አይገባም።
አይገባም።
አሜን አትልም? ደጁን ዘጋችና ልጆቿን እንደዚህ አለች፣ ማድጋ አምጡልኝ አለች። ዘይቱ ማሰሮ ላይ ይሞላል፣ ማድጋው ላይ ትገለብጣለች። የሚገርማችሁ ማድጋውን አይደለም ዘይቱ የሞላው፣ ማሰሮን ነው የሞላው። ማሰሮን ሲሞላ ማድጋው ላይ እየገለበጠች ናት። ዘንድሮ በሰፈር የተናቀ፣ በጓደኛ የተናቀ፣ በዘመድ የተገፋ በኃያላን መንደር ላይ ተፈላጊ ሰው ይሆናል። እኔ ነኝ ያ ሰው ሚል ካለ ጮኾ አሜን ይላል። አጠገብ ያለው ሰው ጨብጥና ኃያላንን ስትሸፍን አያለሁ በልልኝ። ከፍ ብለህ ስትሞላ አያለሁ በልልኝ። የናቁ ሰዎች በልልኝ፣ የጠሉ ሰዎች በልልኝ፣ 2018 በልልኝ፣ አንተን በለው፣ አንተን በለው፣ በባትሪ ይፈልጉሃል በልልኝ፣ በባትሪ ይፈልጉሃል በልልኝ። የአባት ቤተሰብ ይፈልጋል፣ ጓደኞች ይፈልጉሃል፣ የቅርብ ወዳጆች ይፈልጋሉ። እግዚአብሔር አምላክ ኃያል ያደርግሃል። ገፋ አድርግና ለእኔ የክብር ሰዓቱ ደርሷል በልልኝ። ረጋ ብዬ ነው ዛሬ ማወራው። የክብር ሰዓት ደርሷል በልልኝ። እኔ ነኝ ያ ሰው ሚል ካለ ጮኾ አሜን ይላል። እኔ አያለሁ ከዚህ ሲወጣ 69 ሰዎች እየሳቁ ሲሄዱ አያል። ምን አገኘች እያሉ እየሳቁ ሲሄዱ አያል። ምን አገኘ እያሉ እየሳቁ አያለሁ።
አሜን።
አንድ ሰው አንደበቱ በሳቅ ይሞላ። አሜን ነው ወይ?
አሜን።
ዘይቱ ቤቷን ከሞላ በኋላ በሩን ክፈቱልኝ አለች። ምኑን ክፈቱልኝ? በሩ። አጠገብ ያለው ሰው ገፋ አድርግና ዛሬ በር ተከፍቷል በለው።
ዛሬ በር ይከፈታል።
ተከፍቷል በለው። ንገረው፣ ተከፍቷል በለው።
ተከፍቷል።
ለአንድ ኧረ ብድግ በሉና ለሶስት ለአራት ሰው እየጨበጣችሁ ተከፍቷል፣ ተከፍቷል በሉ።
ተከፍቷል። ተከፍቷል። ተከፍቷል።
ተከፍቷል፣ ተከፍቷል፣ ተከፍቷል። ኦና ሴና ካታይ ተከፈተ፣ ተከፈተ፣ መጽሐፍ ቅዱስ እንደዚህ ይላል፣ ቂሮስን በፊት ይሄዳለዋል፣ ተራሮችን ትክክል አደርጋለዋል፣ የናሱን ደጆች ምን አደርጋል?
ተከፈተ።
እሰብራል።
እሰብራል።
ዛሬ ለአንድ ሰው ደጁ ተሰባበረ። አረ አማኝ ካለ ጮኾ አሜን ይላል።
አሜን።
ለአንዳንድ ሰው ጋኑ ይሰበራል። ለአንዳንድ ሰው በሩ ይነቀላል። አንዳንድ ሰው ከነጉበኑ ይቆራረጣል።
አሜን።
በሩን ክፈቱልኝ አለች። እያለች የለውም ብላ ያዘጋችውን በር እንድታዳምጡ፣ እያለች የለውም ብላ ያዘጋችው የልጆቿን ሳቅ የዘጋችበትን ደጅ ክፈቱልኝ አለች። ከዚህ በኋላ የኔ በር አይዘጋም አለች። ከዚህ በኋላ የኔ ልጆች ዝም አይሉም አለች። በሩ ይከፈትልኛል። ያኛው በብረት ተደገፈ፣ ይሄኛው በድንጋይ ተደገፈ። አዋጅ ላይ ለአንድ ሰው የሰሜን በር ይከፈታል።
አሜን።
ለአንድ ሰው የደቡብ በር ይከፈታል።
ይከፈታል።
ለአንድ ሰው የአውሮፓ በር ይከፈታል።
ይከፈታል።
እግዚአብሔር ዝግ መንገዶቻችሁን በታምራት ይከፍታል። እጅን ከፍ አድርግና ተከፈተ በልልኝ።
ሃሌሉያ።
አሜን።
ራእይ 3:8 ላይ እንደዚህ ይላል፣ እነሆ በአንተ ፊት የተከፈተ በር ምን አድርጌያለሁ?
የተከፈተ በር ሰጥቻለሁ።
አጠገብ ያለው ሰው እንደዚህ የሆነ ነገር ስጠው፣ የተከፈተ በር ሰጥቻለሁ በለው። ይሄ አንዳንዱ የተቆለፈ ነው መሰለኝ የሚሰጠው። እንደዚህ በለው፣ እንደዚህ አድርግና የተከፈተ በር ሰጥቻለሁ በለው። ተከፈተ በለው፣ ተከፈተ። ዞር ብለህ እየው፣ ላታገኘው ትችላለህ። 2018 ላያይ ይችላል። አጠገብ ያለው ሰው ዞር ብለህ እየው፣ ዞር ብለህ 2018 ላንገናኝ እንችላለን በለው።
Yes.
ያልንገናኝ እንችላለን በለው። አንዳንዱ በኢሞ መደወል ይጀምራል። ለአንዳንዱ በ +0 በጌታ በኢየሱስ ስም ዝግ
ኢየሱስ።
ቆይ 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 ቆይ፣ ዛሬ ቀን የኔ ቀን ነው። ኢየሱስ ጌታ። ዛሬ ማቀን ነው። የሚገርማችሁ ነገር በሩን ክፈቱ አለች። የነጠላዋን ጫፍ ይዛ ወደ ማ መጣች ይላል? ወደ ኤልሳ የመጣች። ቅድም እየሄደች እያለቀሰች ነው። አሁን ግን እየሳቀች ድባቡ ተቀይሮ አንድ ሰው በኢየሱስ ስም ዛሬ አርብ ነው። እሁድ ወደዚህ ጉባኤ ሲመጣ፣ ነገ በኢየሱስ ስም ጠዋት ሲመጣ፣ ከሰዓት ዛሬ ሲመጣ አንድ ሰው የምስጋና ነዶ ይዞ ይመጣል። ቅድም የእግዚአብሔር ሰው እያወራ ነበር። ዛሬ ለአንድ ሰው መልእክት አለ። ይሄ 7 ቀን ሳያልቅ አንድ ሰው የምስጋና ነዶ ተሸክሞ ይመጣል። እኔ ይዤ እመጣለሁ የሚል ጀግና ሰው ጮኾ አሜን ይላል።
አሜን።
የእግዚአብሔር ሰው አለች፣ አቤት፣ እንደ አፍ ቃል፣ እንደ ምን ቃል?
እንደ አፍ ቃል።
እንደ ምን ቃል? ዛሬ ኃያላን ወጥቶ ያውጃሉ። የአፋቸው ቃል በቤቴ ላይ ስራ ይሰራል። ኧረ እኔ አምናለሁ የሚል ሰው ማን? ስንቶቻችሁ ናችሁ የምታምኑት? የሚያምን ሰው እጅን ከፍ አድርግ። ዛሬ የኃያላን የአፋቸው ቃል በቤቴ ላይ ታምራትን ይወልዳል። አምናለሁ የሚል አማኝ ጮኾ አሜን ይላል።
አሜን።
የእግዚአብሔር ሰው እንደ አፍ ቃል በቤቴ ላይ ምን ሞላ? ዘይት ሞላ። ከዛን ኤልሳዕ እንደዚህ አለ፣ ዘይቱን ሽጪ ለባለዕዳው ምን አድርጊ? ግማሹን ይላል፣ 25% ይላል፣ 75% ይላል፣ ሙሉ ክፍይ። ዛሬ ለአንድ ሰው መልእክት አለ። እግዚአብሔር አምላክ የከሳሽን አንደበት የሚያዘጋ አንድ አደገኛ ምንጭ ይከፍታል። አሜን አላልክማ? አሜን አላልክማ? ለአንዳንዱ በኢየሱስ ስም ዕዳው ተሰርዞ ያገኛል።
አሜን።
ተደውሎ ያንን ጉዳይ ትቼዋለሁ እስከሚሉ ድረስ በዕዳ የተጨነቃችሁ መልእክት አለኝ። ለአንዳንዱ ተሰርዟል። ለአንዳንዱ ደግሞ የመክፈያ በር ተከፈተ። አጠገብ ያለው ሰው ተከፈተ በለው። ክርስቶስ ዕዳችንን ምን አድርጎታል? ዛሬ የአንድ ሰው ጉዳይ ተከፍሎ ታገኛል። አሜን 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 ነው ወይ? ሽጣ ስትመለስ፣ ዘይቱን ሽጣ ቦርሳዋ ሞልታ ስትመለስ የፊቷ ፈገግታ ተቀይሯል። ልጇን ጠራችና ሂድና ጸጉርን ተቆረጥ። ያችኛዋን ሄደሽ ተተኮሽ ጸጉርሽን፣ ለእኔም አበሻ ቀሚስ ግዙልኝ፣ የቤቱ ቀለም ይቀይራለች። ለአንድ ሰው መልእክት አለኝ። ይሄ ሳምንት ሳያልቅ የቤቱ ድባብ completely ይቀይራል። ኧረ ጩኽና አሜን በልልኝ።
አሜን።
አጠገብ ያለው ሰው ጨብጥና ይተርፋል፣ ይተርፋል፣ ይተርፋል ብለህ ቁጭ በል።
ይተርፋል፣ ይተርፋል፣ ይተርፋል።
ከተረፈው እበላለሁ በል። ከተረፈው እዝናናለሁ፣ ከተረፈው እኖራለሁ። እግዚአብሔር ያተርፈዋል። አረፍ በሉ። የተደገሰ ውርደት ባልተጠበቀ ክብር ይቀየራል። ለአንድ ሰው ውርደት አይሆንም። አሜን ነው ወይ? አሜን ነው ወይ? ሕያው ጌታ ምስክሬ፣ ይሄ ነገር ይሆናል። ለማን ነው የማይሆነው ካላችሁ፣ ውርደት ለማን ነው የማይሆነው ካላችሁ፣ ለታዛዥ ሰው፣ እንደ እብድ አሜን ብሎ ለተቀበለ ሰው በቤቱ ላይ ታምራት ይወለዳል። ሂሳብ ከሰራ አይሆንልም። ሂሳብ ከሰራ አይሆንልም። እንዴት ይሆናል? በማ ይሆናል? የማ ወገን ነኝ? እኔን አያውቅም እንዴ ብትል አይሰራልህም። ይሆናል ካልክ፣ ብቻውን እንደ ቆመ ሰራዊት ከተቀበልክ አንተ የወደቁ ቤተሰቦችን ጭምር ይዘህ ትወጣለህ። ኧረ ለእኔ ይሁንልኝ የሚል አማኝ ካለ ጮኾ አሜን ይላል። ያቺ ሴት ባዶ ነው ስትል ባዶ ማድጋ ተዋሻ። ከየት? ከሰፈር። እሺ አለች። ማን ነው ዘይት የሚያመጣው አላለችም። በየት በኩል ነው ዘይት የሚመጣው አላለችም። በጅቡቲ ነው የሚመጣው በሞያሌ አላለችም። እግዚአብሔር ያመጣዋል። አጠገብ ያለው ሰው ይመጣል ካለ ይመጣል፣ ያንተ ጉዳይ በለው። ንገረው፣ ይመጣል ካለ በለው። አይታወቅም፣ ነገር ግን በለው ጉዞ ጀምሯል ወደ አንተ በለው። ጉዞ የጀመረ ነገር አለ ወደ አንቺ። አንዳንዱ ከዚህ ጉባኤ ሳይወጣ ይደርስለታል። አንዳንዱ ምሳ እየበላ ይደርስለታል። ለእኔ ይሁንልኝ የሚል አማኝ ካለ ጮኾ አሜን ይላል። እንደ እብድ አሜን ብላ ሄዳ ማድጋውን ሰበሰበች። ዘይት በቦል ታዛዥ መሆን አለብን።
አሜን አሜን። ጉድጓድ ቆፍሯል። ደመና አታይ ንፋስንም ይህ ሸለቆ በምን ይሞላል? እየቆፈሩ የእግዚአብሔር ሰው ሲሉ ቆፍር ይል ደመና አታዩም ንፋስንም ይህ ሸለቆ በምን ይሞላል? ለታዘዘ ሰው አሜን አሜን። ውርደት አይሆንም። ኢየሱስ ጌታ። እልልታ ጭብጨባ ለእግዚአብሔር አክብር።